መጀመሪያ የተኩስ አቁሙን በማድነቅ እና በአዎንታ በመቀበል፣ ነገር ግን ደግሞ ከዚህም ልቆ ወደ ተሻለ እና ዘላቂ ሰላማዊ መግባባት መፈጠር የሚቻልበት መንገድ እንዲከፈት እንደሚያበረታቱ ነው ያነሱት። በአብዛኛው የዩኤን የተባበሩት መንግስታት አካላት ደግሞ የእርዳታው አሁን የተፈጠረውን የተኩስ አቁም ታሳቢ በማድረግ በአንድ በኩል ይበልጥ ምቹ ሁኔታ ይፈጥራል፣ በሌላ በኩል ደግሞ መንግስት በተለይ ትግራይ አካባቢ ግጭቱ የነበረበት አካባቢ ላይ ስለማይኖር ቀጣዩ የእርዳታውን ማሳለጥ በሚቻልባቸው መንገዶች ላይ ከዚህ ወደዛ በሚሄደው ትብብርና እዛ ከደረሰ በኋላ የሚኖረው ሁኔታ የተመለከቱ ስጋቶቻቸውን እና ጥያቄዎች አንስተዋል። በዚህ ረገድ እንግዲህ ለሚዲያ ባለፈው እንደገለጽ ነው እርስ በርስ የሚመጋገቡ ግን ደግሞ ተያያዥነት ያላቸው በርካታ ምክንያቶችን እንደ ታሳቢ እንደተወሰደ ተገልጾላቸዋል። አንዱ አስቀድሞም ቢሆን ከግጭቱ በኋላ የክስ ጥሪ የወጣባቸው ይፈለጉ የነበሩ በወንጀል ግለሰቦች መጀመሪያም በቁጥር ትንሽ ናቸው። ህወሓት የነበረው አባል በጣም በርካታም ቢሆንም በአመራር ደረጃ በወታደራዊ መኮንኖች ደረጃ የነበሩ ቁጥራቸው ውስን የነበረ መሆኑ፣ ከዚህ ውስጥም በርከት ያሉት የተያዘም የሞተም ስላለ የቀረው ትንሽ ሆኖ ትንሽ ኃይልን ለመያዝ ግን ይወጣ የነበረው ወጪም ይደረግ የነበረው ግጭት የሚያስከትለው ኢኮኖሚያዊ፣ ማህበራዊ እና ቀውሶች በህይወት ላይም የሚያስከትለው አደጋ እየጨመረ መሄዱ በሁሉም በኩል ማለት ነው። እርስ በርስ ከሚዋጉት ከሚታኮሱት አካላት ባሻገር የሚኖረው ተራው ህዝብም በሁለቱም ጫፍ የሚታኮሰው ሰው የሚደርስበት አደጋም በወንጀል የሚፈለጉት ሰዎችን ቁጥር ከሚያመጣው impact ጋር የሚመጣጠን አልነበረም። አንዱ ታሳቢ እሱ ነው፣ ብቸኛው አይደለም። ምንም አይነት የእርዳታ ችግር በማያጋጥም መንገድ እንዲፈስ ለማድረግ ተሞክሯል ነው። አሁን አንድ ትንሽ ችግር የሚፈጠር ያለው በምዕራብ በኩል ያለው የተከዜ ድልድይ ተሰብሯል፣ ተያያዥ ሌሎች ትናንሽ ድልድዮችም ተሰብሯል የሚል ነው ያለው። እንግዲህ የተለመደ trend ነው። ድሮም ሲሰበር ነው በግጭት ጊዜ የነበሩት በዛ በኩል። አሁንም ይበልጥ ጉዳት ደረሰ ተብሎ ህዝብ ተራበ ተብሎ እርዳታ የሚጓጓዝበት መንገድ ለማሳጠር ድልድይ ተሰብሯል የሚል ፕሮፓጋንዳ ለመስራት የሚያስችል መነሻ ያለው ተግባር ሊሆን ይችላል የሚል ግምት ነው ያለው። ምክንያቱም እርዳታ ለማፍሰስ በቂ ዝግጅት የተደረገ እንደገና መንገዱን መቁረጥ ድልድዩን መስበሩ አስፈላጊ ተግባር ነው፣ ተገቢ ተግባር ነው ብለን አንወስድም። ግን ይሄ ተፈጥሯል። ስለዚህ መንግስት አሁን ይህን ቶሎ ብሎ ለመጠገን እንደገና ተጨማሪ ወጪ ያወጣል ማለት ነው። ቀጥሎ ጥያቄ ያነሱት የባንክ የቴሌኮሙኒኬሽን service ን በተመለከተ ነው። የራሳቸውን መሳሪያ ይዘው መገልገል ይችላሉ። ነገር ግን ባንክን በተመለከተ ሰራተኛን አስገብተህ ገንዘብን አስገብተህ አንቀሳቅስ ለማለት መንግስት ስልጣን የለውም። ባንኮች ለትርፍ ነው የሚሰሩት፣ service ነው የሚሰጡት። በዚህ ምክንያት risk ዋስትና ተገብቶላቸው ካልሆነ በስተቀረ risk ወስደው ግጭት ያለበት ቦታ ላይ አይሄዱም። ፈቃደኛ ሆኖ የሚሰራ ባንክ አለ፣ መንግስት ያበረታታል፣ facilitate ያደርጋል። ነገር ግን ተገዶ ይሄኛው ባንክ መቀሌ ስራ፣ ይሄኛው ደግሞ አትስራ የሚባል ትዕዛዝ ለመስጠት የትም ሀገር ስለሌለ ልምዱም ስለሌለ እሱ ማድረግ እንቸገራለን። እሱ እንዲገነዘቡ ነው። ሁለተኛው የቴሌን በተመለከተ ቴሌኮም ባለፈው በግጭቱ ጊዜ ህወሓት ሲወጣ አፈራርሶ ተሄደ ማአት የቴሌኮም መሳሪያ የነበረው ይህንን ለመጠገን በቢሊዮን የሚቆጠር ገንዘብ አውጥቷል። ቴሌኮም በሂደቱ በአስራዎች የሚቆጠሩ ኢንጂነሮችና ቴክኒሻኖችን አጥቷል። እየጠገኑ ነው የተገደሉት። ኤሌክትሪክ power በተቋረጠበት ሰዓት ላይ ኤሌክትሪክ ለመጠገን የሄዱ በርካታ ኢንጂነሮች በኤሌክትሪክ power መስሪያ ቤታችን በኩልም የተሰዉ አሉ። በህይወት ሳይዋጉ ለነዋሪው መብራት ለመቀጠል ለነዋሪው ቴሌኮሙኒኬሽን ለመቀጠል ሲሰሩ የተገደሉ ማአት ናቸው። አሁን ይሄኛ ሁኔታ ባለበት ተመልሰን የሰው ኃይላችንን ለመላክ እንቸገራለን የሚሉ concern ኦች ካሏቸው መንግስት risk ለመውሰድም ይቸገራል እና ለማስገደድ የሚቸገርበት ሁኔታ አለ። እሱን እንዲገነዘቡ ለማድረግ ተሞክሯል ማለት ነው።